ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። እንግዲህ የዝውውር ጉዳዮች አሁንም በስፋት እንደቀጠሉ ይገኛሉ። ማንቸስተር ዩናይትዶች ቤንጃሚን ሼስኮን ለማስፈረም መቅረባቸውን ተከትለው አሁን ደግሞ የአማካይ ስፍራ ተጫዋች ለማስፈረም ንግግሮችን እያደረጉ ነው። የብራይተኑ ካርሎስ ባሌባን ለማስፈረምም ንግግር መጀመራቸውን የሚያሳዩ መረጃዎች እየወጡ ይገኛሉ፣ እናነሷለን። አርሰናል ቤትም ከዝውውር ጉዳዮች ጋር በተለይ ከኤቤሪቼ ኢዜ ዝውውር ጋር በተያያዘ የሚነሱ ጉዳዮች ያለው እንዲሁ ደግሞ ትናንትና የወዳጅነት ጨዋታም አድርገዋል። እሱንም ጉዳይ የምናነሳ ነው የሚሆነው። ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ እና ሌሎችም የአውሮፓ ታላላቅ ክለቦች ደግሞ በዛሬው የስፖርት የመረጃ ሰዓታችን ተካተዋል። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ነው የምጋብዘው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ ነው በአክብሮት የምጋብዘው። ከመሸጋገሪያ በኋላ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ይሆናል። ትላንትና የተደረገውን አንድ ጨዋታን በማስቀደም የዛሬን ፕሮግራማችንን እንጀምር። አርሰናል ትላንትና በሜዳው ኤምሬትስ ስቴዲየም ቪያሪያልን አስተናግዶ ጨዋታውን አድርጓል። የ pre-season ጨዋታቸውን እንግዲህ አሁንም እየቀጠሉ ይገኛሉ። ከመጨረሻው ጨዋታ ከኤምሬትስ ካፑ ጨዋታ በፊት የተደረገ አንድ ጨዋታ ነው። በሚቀጥለው እንግዲህ ከአትሌቲክ ቢልባኦ ጋር ደግሞ ጨዋታቸውን ያደርጉና ለፕሪሚየር ሊጉ ይዘጋጃሉ። ትላንትና ግን በወዳጅነት ጨዋታ እያደረጉት መርሃ ግብርን ሽንፈት ቀምሰዋል። በቪያሪያል ትላንትና የተሸነፉት። ትላንትና እንግዲህ አርሰናሎች በሜዳቸው ኤምሬትስ ስቴዲየም ያደረጉትን ጨዋታ 3-2 በሆነ ውጤት ነው በቪያሪያል የተሸነፈው። ትላንትና አርሰናሎች እንግዲህ በመጀመሪያ 45 የጨዋታ ክፍለ ጊዜ እንግዲህ ዳቪድ ራያን፣ ቤን ዋይተን፣ ዊሊያም ሳሊባን፣ ጃኮብ ክቬርን፣ ማይልስ ሉዊስ ስኬሊን፣ ኢታን ንዋኔሪን፣ ክሪስቲያን ኖርጋርድን፣ ሚኬል ሜሪኖ፣ ቡካዮ ሳካ፣ ቪክተር ዮኬሬሽን እና ጋብሪኤል ማርቲኔሊ ነው በቋሚ አሰላለፍ ውስጥ ትላንትና ተጠቅመው የነበረው። በጨዋታው ላይ ከሚኬል ሜሪኖ ውጪ ሁሉም እያንዳንዱ ተጫዋች ከግብ ጠባቂው ጀምሮ እንግዲህ ተቀይረው ወጥተዋል። ክሪስቲያን ሞስኩዌራ፣ ጋብሪኤል ማጋሌሽ፣ ማርቲን ኦዴጋርድ፣ ጁሪያን ቲምበር፣ ኬፓ አሪዛባላጋ፣ ኦሌክሳንደር ዚንቼንኮ፣ ኖኒ ማዱዌኬ፣ ማርቲን ዙቢሜንዲ፣ ዴክላን ራይስ እና ማክስ ዶውማን ደግሞ ተቀይረው የገቡት የነበሩ ተጫዋቾች እንደሆኑ ነው ትናንትና የተመለከትነው። በአጠቃላይ ትናንትና ቪያሪያል 3-2 በሆነ ውጤት ማሸነፍ ችሏል። የቪያሪያልን የማሸነፊያ ግቦች የቀድሞ የአርሰናል ተጫዋች የነበረው ኒኮላ ፔፔ አንድ ጎል ማስቆጠር ችሏል። ኢታ ኢዮንግና እንዲሁ ደግሞ አርናውት ዳንዩማ ትናንትና ለቪያሪያል ግቦቹን ያስቆጠሩ ተጫዋቾች ናቸው። በአንጻሩ ለአርሰናል ማርቲን ኦዴጋርድ እና ክሪስቲያን ኖርጋርድ ግቦቹን ያስቆጠሩ ተጫዋቾች ናቸው። እንግዲህ በዚህ pre-season ላይ ለአርሰናል ትልቁ ነገር ተመለከትን ከተባለ የታዳጊው ማክስ ዶመንን ብቃት በደንብ የተመለከቱበት pre-season መሆኑ ነው። ከዚህ በፊት በነበሩት ጨዋታዎች ላይ በጣም ጥሩ performance ን ሲያሳይ እንደነበረ እናስታውሳለን። የ15 ዓመቱ ተጫዋች ትናንትናው ጨዋታ ላይም እንዲሁ ቡድን የፍጹም ቅጣት ምት እንዲያገኝ ጭምር ያደረገበትን አጋጣሚ ተመልክተናልና ምንም እንኳን በሚቀጥለው የውድድር ዓመት በ under 21 ቡድን ውስጥ እንግዲህ ሆኖ ጨዋታዎችን ቢያደርግም ነገር ግን በዋናው ቡድን እየተጠራም ጨዋታዎችን እንደሚያደርግ በርካቶች ይጠብቃሉ። ምክንያቱም የተጫዋች በ pre-season ያሳየው አቋም በርካቶችን ያስደሰተ ነው። ለአርሰናልም በዚህ pre-season እንደ positive ነገሩ የሚመለከቱትም የዚህን ተጫዋች መመልከትና የዚህን ተጫዋች አቅም ማወቃቸው እንደሆነ እየተገለጸ ይገኛልና ማክስ ዶውማን በቀጣይ ብሩህ ተስፋ ያለው ተጫዋች እንደሆነ በተደጋጋሚ እያሳየ ይገኛል። ኒኮላ ፔፔ ትላንትና የቀድሞ ክለቡ አርሰናል ላይ ነው ጎል ማስቆጠር የቻለውና አርሰናል በተከታታይ ሁለተኛ የወዳጅነት ጨዋታቸውን የተሸነፉት በቶተንሃም ሆትስፐርስም መሸነፋቸውን የምናስታውሰው ጉዳይ ነው። በቀጣይ አርሰናል ከአትሌቲክ ቢልባኦ ጋር የኤምሬትስ ካፕ ጨዋታቸውን እንደሚያደርጉም ይታወቃል። የፊታችን ቅዳሜ የሚደረግ መርሃ ግብር ነው። ከማንቸስተር ዩናይትዱ የፕሪምየር ሊግ ጨዋታ በፊት የሚደረግ የመጨረሻ ጨዋታቸው ይሆናል። የፊታችን ቅዳሜ ከአትሌቲክ ቢልባኦ ጋር የሚያደርጉት የመጨረሻው የወዳጅነት ጨዋታ ያው የኤምሬትስ ካፕ ጨዋታ ምሽት 1 ሰዓት ላይ የሚደረግ መርሃ ግብር ነው። እንግዲህ ከዛ ጨዋታ በኋላ የተወዳጁ የእንግሊዝ ፕሪምየር ሊግን ከማንቸስተር ዩናይትድ ጋር በማድረግ ደግሞ የሚጀምሩ ነው የሚሆነው። ትላንትና ከቪያሪያል ጋር ያደረጉትን ጨዋታ ግን እንዲሁ ተሸንፈዋል 3-2 በሆነ ውጤት። ካይ ሃቨርትስ ለቀናት ከሜዳ እንደሚርቅ አሰልጣኝ ሚኬል አርቴታ ተናግረዋል። የአርሰናል ዋና አሰልጣኝ ሚኬል አርቴታ ካይ ሃቨርትስ ከትናንትናው ጨዋታ ውጭ የሆነው በጉዳት ምክንያት መሆኑን የተናገሩት፣ ካይ ሃቨርትስ ልምምድ ላይ የጉዳት ስሜት እንደተሰማው የገለጹት ሚኬል አርቴታ ለተወሰኑ ቀናትም ከሜዳ ይርቃል ሲሉ ነው የተደመጡት። በሌላ በኩል ሊያንድሮ ትሮሳርድ እና ሪካርዶ ካላፊዮሪም በሚቀጥለው ጨዋታ ሊደርሱ እንደሚችሉ ጭምር አሰልጣኝ አርቴታ አረጋግጠዋል። አሰልጣኝ ሚኬል አርቴታ አያይዘውም በቀጣይ ኖኒ ማዱዌኬ በሁለቱም የሜዳ ክፍሎች ለመጠቀምም ማሰባቸው ጭምር የሚያሳዩ ነገሮችን ነው እየተናገሩ የሚገኙት። በቀኙም በግራውም ክንፍ ላይ መጫወት የሚችል አይነት ተጫዋች እንደሆነ ይገለጻልና እንግዲህ ይህ ተጫዋች ኖኒ ማዱዌኬ እና በቀጣይ ለዚህ ቡድን በደንብ ግልጋሎቶችን ይሰጣል ተብሎ ይታሰባል ነው እየተባለ የሚገኘው። በዚሁ የአርሰናል ጉዳዮችን ደግሞ በማንሳት ነው እንግዲህ የዝውውር ጉዳዮቻችንን ደግሞ በስፋት የምናነሳው። ቡካዮ ሳካም ለአርሰናል ተጫዋቾች ማስጠንቀቂያ ሰጥቷል የሚል መረጃ እየወጣ ይገኛል። ቡካዮ ሳካ በተለይ እንግዲህ አሁን ላይ የቡድን አጋሮቹ ኤቤሬቺ ኢዜ ወደዚህ ቡድን የሚመጣ ከሆነ እያንዳንዳችሁ ቦታችሁን ለማስጠበቅ ትልቅ ፍልሚያ ይጠብቃችኋል የሚል አይነት ሀሳብ እንደሰጣቸው የሚያሳዩ መረጃዎች እየወጡ ይገኛሉና ለአርሰናል ተጫዋቾችም እንደዚህ አይነት መልእክቶችን እያስተላለፈ እንደሚገኝና ከባድ ፍልሚያ ማድረግ እንደሚጠበቅባቸው ጭምር ነው እየተናገረ የሚገኘው። እንግዲህ ኤቤሬቺ ኢዜ የቀድሞ የቡድን አጋሩ ነው። ታዳጊ እያሉ በአንድ የታዳጊ ቡድን ውስጥ ተጫውተው እንደነበር የሚያሳዩ መረጃዎችም ይወጣሉ። በእርግጥ ኤቤሬቺ ኢዜ በአርሰናል የታዳጊ ቡድን ውስጥ ማሳለፉ የሚታወስ ጉዳይ ነው። ሌላኛው ደግሞ በእንግሊዝ ብሔራዊ ቡድንም በደንብ የሚተዋወቁ አይነት ተጫዋቾች ናቸውና አርሰናል በሚቀጥሉት ጥቂት ቀናቶችም ኤቤሬቺ ኢዜን ለማስፈረም ደግሞ ትልቅ ጥያቄ እንደሚያቀርብ ደግሞ መረጃዎች እየወጡ ይገኛሉ። አርሰናል ገና ዝውውሩን እንዳልጨረሰ ነው እየተነገረ የሚገኘው። አርቴታና አንድሪያ ቤርታ ሌላ የአጥቂ አማራጮቻቸውን ለመጨመር ሙከራዎችን እያደረጉ እንዳለ ነው እየተመለከተን የምንገኘውና ምናልባት አርሰናል በቀጣይ ሊያስፈርመው የሚችለው ተጫዋች ኤቤሬቺ ኢዜ ሊሆን እንደሚችል ይታመናል። ኤቤሬቺ ኢዜ በተለያዩ ቦታዎች ላይ መጫወት የሚችልና ለአርሰናልም ትልቅ ግልጋሎት መስጠት የሚችል አይነት ተጫዋች ነው። በ10 ቁጥር ላይ መጠቀም ይቻላል። ከዛ በተጨማሪ ለነ ጋብሪኤል ማርቲኔሊ እና ለነ ሊያንድሮ ትሮሳርድም ማሻሻያ የሚሆን ተጫዋችም ሊሆን እንደሚችል ጭምር አንዳንድ መረጃዎችን እየተመለከትን ነውና ኤቤሬቺ ኢዜ በዚህ ቡድን ውስጥ ትልቅ እንግዲህ ጭማሪ ሊሆን እንደሚችል በርካቶች ያነሳሉ። አንዳንድ ዘገባዎች እንደሚያሳዩት ከሆነ በተለይ ቲም ቶክ የተባለው የመረጃ ምንጭ ትላንትና እንዳጋራው ከሆነ ኤዜ ከአርሰናል ጋር በግል ጥቅማ ጥቅሞች ላይ መስማማቱን የሚያሳይ መረጃን እያወጡ ይገኛሉ። በእርግጥ ተጫዋቹ ወደ አርሰናል መዘወርም ስለሚፈልግ የግል ጥቅማ ጥቅም ወይም ደግሞ የግል ንግግሮች ያን ያክል አስቸጋሪ ይሆናሉ ተብለው አይጠበቅም። የተጫዋች ወደ አርሰናል ማምራት ከመፈለጉ ጋር በተያያዘ እንግዲህ አርሰናልና ክሪስታል ፓላስ ብቻ ከስምምነት እንዲደርሱ ነው አሁን ላይ የሚጠበቀው ተብሎ ይታሰባል። አርሰናል በዝውውር መስኮቱ ስድስት ተጫዋቾችን ነው እስካሁን ድረስ ማስፈረም እንደቻሉ የሚታወቀው። ነገር ግን አሁንም ቢሆን በዚህ ላይ እንግዲህ ሊጠናከሩ የሚገቡ ቦታዎች እንዳሉ ግን ከማንም የተሸሸገ አይደለም። በተለይ የግራው የማጥቃቱ ክፍል በደንብ መሻሻል ያለበት ቦታ እንደሚሆን ነው በርካቶች የሚያምኑትና አርሰናል እንግዲህ ጥሩ ቡድን ወይም ደግሞ ዘንድሮ እንግዲህ ለዋንጫ የሚወዳደር ቡድን ለመሆን ደግሞ አንዳንድ ቦታዎቹን ማስተካከል እንደሚጠበቅበት ይታመናል። ለዚህም ደግሞ የግራው ክንፍና የአጥቂ አማካይ ቦታ ላይ ደግሞ የሚጫወቱ ተጫዋቾችን ማምጣት እንደሚኖርበት ነው የሚታመነው። በዚህ ደግሞ ኤቤሬቺ ኢዜ በትልቁ በአርሰናል ቤት ስሙ ሊነሳ የሚችል አይነት ተጫዋች እንደሆነም ይገለጻል። በሚቀጥለውም ካስፈረሙ እንግዲህ ይህንን ተጫዋች የማስፈረም እድላቸው ነው በጣም ሰፊ ነው ተብሎ የሚነሳው። እንግዲህ ታማኙ የመረጃ ምንጭ የሆነው ዴቪድ ኦርንስታይን እንደተናገረው ከሆነ አርሰናል ከዚህ በኋላ ተጫዋቾችን ለማስፈረም መጀመሪያ ላይ የሚለቁ ተጫዋቾችን መሸኘት እና ደግሞ የደሞዝ ጣሪያውንም የተወሰነ ማስተካከሎችን ማድረግ እንዳለበት ጭምር ነው የሚያምነው። ያን ያክል ከ Financial Fair Play ጋር ስጋቶች ውስጥ ባይሆኑም ነገር ግን እነዚህን ነገሮች ግን ማስተካከል እንደሚፈልግ ነው እየተገለጸ የሚገኘው። እንግዲህ ሰሞኑን እየወጡ ከሚገኙ መረጃዎች መካከል አንደኛው ፋቢዮ ቪዬራ እና ሪስ ኔልሰን ክለቡን ለቀው ሊወጡ እንደሚችሉ እየተነገረ ነው። ፋቢዮ ቪዬራ ከዚህ በፊት ከእንግሊዙ ክለብ ዌስትሃም ዩናይትድ ጋር ስሙ ሲነሳ ነበር። ሰሞኑን ደግሞ ከጀርመኑ ክለብ ስቱትጋርት ጋር ስሙ በደንብ እየተነሳ ነውና ሊወጣ የሚችልበት እድሉ ሰፊ ነው። ሪስ ኔልሰንም ወደ ፉልሃም ሊያመራ የሚችልበት እድሉ እንዳለ እየተገለጸ ይገኛልና ከክለቡ ጋር የመለየት እድሉ ሰፊ ነው። አልበርት ሳምቢ ሎኮንጋ፣ ኦሌክሳንደር ዚንቼንኮ ምናልባትም ሊለቁ እንደሚችሉ ይታመናል። ዣኮብ ክቬርም የመቆየት እድሉ እስካሁን የተረጋገጠ ጉዳይ አይደለምና እነዚህ ተጫዋቾች ሊለቁ የሚችሉበት እድል እንዳለ ነው የሚገለጸው። እነዚህ ዝውውሮች አርሰናል ኤብሪቼ ኢዜን እንዲያስፈርምም ሊረዱት እንደሚችሉ ጭምር ገንዘቦችን እንደሚያገኙ፣ ከዛ በተጨማሪ የደሞዛቸውንም ጉዳይ ደግሞ ዝቅ ሊያደርጉ እንደሚችሉ ጭምር ይታመናል። ቅድም እንዳልኳቸው አርሰናልና ስቱትጋርት በፋቢዮ ቪዬራ ዝውውር ጉዳይ ላይ በጣም በትልቁ ንግግሮችን እያደረጉ እንዳለ ነው የሰማነው። 10 ሚሊዮን ዩሮ አካባቢ የሚጠጋ ልዩነትም በሁለቱ ክለቦች መካከል እንዳለ ቢታመንም ነገር ግን ዝውውሩን ለማጠናቀቅ ግን በቀጣይ ጠንክረው እንደሚሰሩ ጭምር ይነገራል። ስለዚህም ይህንን ጉዳይ በደንብ ሊመለከቱት እንደሚችሉ ነው የሚታመነው። በግራው መስመር ላይ አሁን ላይ ቤን ጃኮብስ እንደተናገረው ከሆነ የጋብሪኤል ማርቲኔሊም ሆነ የሊያንድሮ ትሮሳርድ የመቆየት ጉዳይ እስካሁን ምንም የተረጋገጠ ነገር እንደሌለው ነው እየተናገረ የሚገኘውና ሁለቱም ተጫዋቾች የመልቀቅ እድል እንዳላቸው ጭምር እየገለጸ ይገኛል ቤን ጃኮብስ። ምናልባት ግን አንድሪያ ቤርታ በዛ ቦታ ላይ የተለያዩ ተጫዋቾችን እየተመለከተ ይገኛል። አንድሪያ ቤርታ በቅርብ ዓመታቶች ውስጥ አስደናቂ አቋም ሲያሳይ የነበረውን አዴሞላ ሎክማንንም ለማስፈረም ከአታላንታ ጋር ስለ ልጁ መረጃዎችን እንዲሰጡት ለመጠየቅም ተዘጋጅቷል የሚል መረጃ ቲም ቶክ እያወጣም ይገኛል። በተለይ ተጫዋች ወደ ኢንተር ሚላን ማምራት ይፈልጋል። ኢንተር ሚላንም ይህንን ተጫዋች ለማስፈረም ንግግሮችን እያደረገ እንዳለ ይታወቃል። ነገር ግን አታላንታዎች ይህንን ተጫዋች ለሀገራቸው ተቀናቃኝ ክለብ ለመስጠት ፍቃደኛ አይደሉም። ተጫዋቹ እንግዲህ ቃል የተገባልኝ ነገር እየተፈጸመልኝ አይደለም የሚል አይነት ሀሳብን ቢያነሳም የአታላንታ ሰዎች ግን እኛ ቃል የገባንልህ ወደ ሌሎች ሀገራት ክለቦች ከሆነ ነው እንጂ በሀገር ውስጥ የሚገኙ ለትልልቅ ክለቦች አሳልፈን የመስጠት ፍቃድ የለንም የሚል አይነት ሀሳብን ሰጥተውታል እና አጣብቂኝ ሆኗል። በአታላንታ የመቆየት እድሉ ጠባብ ነው። እዛው ጣሊያን ሴሪ ውስጥ ደግሞ የመፈረሙ ነገርም እንዲሁ አታላንታ ፍቃደኛ አልሆነበትም እና ምናልባት አርሰናል ይህንን እድል ካገኙ ሊያስፈርሙ የሚችሉበት እድል ይኖራል ተብሎ እንደሚታሰብ ነው መረጃ የጠቆመው። የማንቸስተር ዩናይትድን ጉዳዮች ደግሞ እናንሳ። የቤንጃሚን ሼስኮን ጉዳይ በማንሳት ነው የምንጀምረው። እንግዲህ ቤንጃሚን ሼስኮ ማንቸስተር ዩናይትድን ለመቀላቀል መስማማቱ ይታወሳል። በቀጣይ ጥቂት ቀናት የዚህ ተጫዋች ዝውውር ምናልባት በዚህ ሳምንት ውስጥ ይህ ዝውውር ሊፈጸም የሚችል አይነት ዝውውር እንደሆነ ነው የሚታመነው። የቤንጃሚን ሼስኮን የዝውውር ሂደት ውስጥ እንግዲህ ወሳኙን ሚና የተጫወተው የተጫዋቹ ውሳኔ እንደሆነ ይነገራል። እንግዲህ ኒውካስል ዩናይትድ እና ማንቸስተር ዩናይትድ እዚሁ ዝውውር ላይ በትልቁ ፉክክርን ሲያደርጉ ኒውካስል ዩናይትድ ለክለቡ አርቢ ላይፕዚግ የተሻለ ገንዘቦችን ማቅረቡ የሚታወስ ነው። ነገር ግን የተጫዋቹ ውሳኔ በትልቁ እንግዲህ ተቀባይነት ያለው ነውና ተጫዋቹ ወደ ማንቸስተር ዩናይትድ መቀላቀል መፈለጉ ሙሉ ለሙሉ ዝውውሩን ማንቸስተር ዩናይትድ እንዲያሸንፉ አድርጓቸዋል። ቤንጃሚን ሼስኮ በማንቸስተር ዩናይትድ እስከ 2030 የሚያቆየውን የ5 ዓመታት ውል ለመፈረምም ነው እንግዲህ ተጫዋቹ ከስምምነት የደረሰው። አሁን ላይ በግል ልምምዶችን እየሰራ እንደሚገኝ ይታወቃል። ቤንጃሚን ሼስኮ ወደ እንግሊዝ በማምራትም የጤና ምርመራውንም ለማድረግና ፊርማውንም ለማኖር ጭምር ዝግጁ መሆኑን ደግሞ የሚያሳዩ መረጃዎችን እየተመለከትን እንገኛለን። በሌላ በኩል ማንቸስተር ዩናይትድ ከአርቢ ላይፕዚግ ጋር የሚያደርጉት ንግግር ጥሩ ደረጃ ላይ መድረሱንና የዝውውር ሂሳብ አከፋፈሉ ላይም እየተነጋገሩ እንዳለ ጭምር ነው የሚገለጸው። ኒውካስል ለቤንጃሚን ሼስኮና ለላይፕዚግም የተሻለ ክፍያን ቢያቀርቡልን ተጫዋቹ ግን ማንቸስተር ዩናይትድን ለመቀላቀል ብቻ መወሰኑ ነው ይፋ የተደረገው። ቤንጃሚን ሼስኮ ከኒውካስል ዩናይትድ ጋር መስማማቱ ተዘግቦ የነበረ ቢሆንም ተጫዋቹ ግን ከየትኛውም ክለብ ጋር ከዚህ በፊት ተስማምቶ አያውቅም። ፍላጎቱም ማንቸስተር ዩናይትድን ብቻ መቀላቀል ነው። ሴሽኮ አርሰናል በሚፈልገው ወቅትም ለመቀላቀል ፈቃደኝነቱን ቢያሳይም ከስምምነት እንዳልደረሰ ግን ተጠቁሟል። ማንቸስተር ዩናይትድ በዝውውር መስኮቱ የቤንጃሚን ሼስኮን ፍቃድ ያገኘ ብቸኛው ክለብ መሆኑ ነው የተገለጸው። ማንቸስተር ዩናይትድ ለበርካታ ዓመታት ሴሽኮን መከታተላቸው ለተጫዋቹ ውሳኔ የራሱን ሚና መጫወቱ ይነገራል። በተጨማሪም ከዚህ በፊት ተጫዋቹን የሚያውቁት የክለቡ ኃላፊ የነበሩት ክሪስቶፈር ቪቬል በዚህ ድርድር ላይ በጣም ትልቅ ተጽዕኖ እንደነበራቸው ነው ፋብሪዚዮ ሮማኖ የሚያነሳው። ያለዚህ ሰው ምናልባት ይህ ዝውውር በጣም ከባድ ሊሆን ይችል ነበር፣ ምክንያቱም በጣም በትልቁ ነው ፍላጎቱን አሳይቶ በዚህ ዝውውር ላይ በንቃት ተሳትፎ ድርድሮችን ሲያደርግ እንደነበር የተገለጸው። ምንም እንኳን ተጫዋቹ ማንቸስተር ዩናይትድን መቀላቀል እንደ ትልቅ ክብርም እንግዲህ እንዲሁ ቢያየው፣ ነገር ግን ክሪስቶፈር ቪቬልም በጣም ትልቅ አስተዋጽኦችን እንዳደረገ ነው በዚህ ዝውውር ላይ እየተነገረ የሚገኘው። የ22 ዓመቱ ስሎቬኒያዊ የፊት መስመር አጥቂ በአውሮፓ ታላላቅ አምስት ሊጎች እንግዲህ ከሚጠቀሱ ቀዳሚ የፊት መስመር ተጫዋቾች አንደኛው ነው። የዘንድሮ የዝውውር መስኮት ዩናይትዶች ሴሽኮን ለማዘዋወር ሲፈልጉ ለሶስተኛ ጊዜ መሆኑ ነው የተነገረው። በ2019 የውድድር ዘመን በ16 ዓመቱ ለዶምዝሌስ ቡድን ሲጫወት ይህንን ተጫዋች ለማስፈረም ሙከራዎችን አድርገው ነበር። በ2022/23 የውድድር ዘመን ደግሞ ለሁለተኛ ጊዜ ይህንን ተጫዋች ለማስፈረምም በኦስትሪያ ሊግ ለሳልዝበርግ በ30 ጨዋታዎች 16 ጎሎችን ሲያስቆጥር ይህንንም ተጫዋች ለማምጣት ሙከራዎችን አድርገው ነበር። ያኔ እንደውም ክሪስቶፈር ቪቬል ነው ወደ ትልልቅ ክለቦች ከሚያመራ ይልቅ ለጀርመኑ ክለብ አርቢ ላይፕዚግ እንዲዘዋወር አድርጎ እድገቱን እንዲያስቀጥል እያደረገው እንግዲህ አሁን ማንቸስተር ዩናይትድ መጥቶ ደግሞ ይህንን ተጫዋች ወደ ማንቸስተር ዩናይትድ እንዲመጣ ትልቅ አስተዋጽኦ አድርጓል። በዘንድሮው የውድድር ዘመን ብቃቱን የበለጠ ያጎለበተው ሴሽኮ በተለይ በተለይ ደግሞ አክርሮ የሚመታቸው ኳሶች፣ ፍጥነቱ፣ ከዛ በተለየ ደግሞ ጨራሽነቱና እንዲሁ ደግሞ የአየር ላይ ኳስ አጠቃቀሙ ደግሞ በተቃራኒ ተከላካዮች በጣም እንዲፈራ የሚያደርገው ነገር እንዳለው ነው የሚገለጸው። ፈጣን እንደሆነም በርካቶች ያነሱለታል። ሜትር ከ95 ሴንቲሜትር ነው የሚረዝመው ቤንጃሚን ሼስኮ። በርካቶችም ከኤርሊንግ ሃላንድ ጋር ጭምር ያነጻጽሩታል። ሴሽኮ በሳጥን ውስጥ እንግዲህ በግራና በቀኝ እግሩ እንዲሁም ደግሞ የጭንቅላት ኳስ አጠቃቀሙ በርካቶች የሚያደንቁለት እንደሆነ ይነገራል እና በተለይ ምቶቹ ደግሞ ፍጥነት በጣም አስገራሚ እንደሆነ ጭምር ነው መረጃዎች የሚያነሱትና በቀጣይ ለማንቸስተር ዩናይትድም ጥሩ ነገሮችን ሊያሳይ እንደሚችል ነው የሚታመነው። ከቤንጃሚን ሼስኮ ዝውውር ወጣ እንበልና ማንቸስተር ዩናይትድ ከአጥቂ ዝውውር በተጨማሪ ደግሞ የአማካይ ዝውውርንም ለማድረግ ንግግሮችን እንደጀመሩ የሚያሳዩ መረጃዎች እየወጡ ይገኛሉ። ዩናይትድ ተጫዋች ለማስፈረም ትላንትና ንግግሮችን አድርገዋል። ማንቸስተር ዩናይትዶች በካርሎስ ባሌባ ዝውውር ዙሪያ ነው ከብራይተን ኤንድ ሆቭ አልቢዮን ጋር ቀርበው መነጋገራቸውን ዘ አትሌቲክ የተባለው የመረጃ ምንጭ እየገለጸ የሚገኘው። ብራይተን ተጫዋቹን በዚህ ክረምትም የመሸጥ ፍላጎት እንደሌለው ሲገለጽ የዝውውሩ እውን መሆን እድልም የጠበበ መሆኑ ጭምር ይነገራል። ማንቸስተር ዩናይትዶች በተጨማሪም በዚህ ሳምንት ከተጫዋቹ ወኪሎች ጋር መነጋገራቸው ነው የሚገለጸው። ማንቸስተር ዩናይትድ የ21 ዓመቱን የመሃል ሜዳ ተጫዋች ካርሎስ ባሌባን ለማስፈረምም ከፍተኛ ፍላጎት አላቸው። ተጫዋቹ በብራይተን ቤትም ከተጨማሪ 3 ዓመታት ኮንትራት እንዳለው ነው የሚገለጸው። የብራይተኑ ካርሎስ ባሌባ ማንቸስተር ዩናይትድ የመሃል ሜዳ ክፍሉን ለማጠናከር ትልቅ ቦታ የሚሰጠው ተጫዋች እንደሆነ ነው የተነገረው። አሰልጣኝ ሩበን አሞሪም ካርሎስ ባሌባን ለመሃል ሜዳ ክፍላቸው ሁነኛ ተጫዋች ነው የሚል ሀሳብ እንዳላቸው ነው የሚገለጸው። ሩበን አሞሪም ቡድኑ እንደ ካርሎስ ባሌባ አይነት ባህሪ ያለው ጠንካራ አማካይ እንደሚያስፈልገው ለቦርዱ ደጋግመው ማሳወቃቸው ነው የሚነገረው። የ21 ዓመቱ የመሃል ሜዳ ተጫዋች ካርሎስ ባሌባ በበኩሉ ለማንቸስተር ዩናይትድ በሩን እንዳልዘጋ ጭምር ይነገራል። ተጫዋቹ እንዲሁ ደግሞ የተጫዋቹ ወኪሎችም ብራይተን ተጫዋቹን መሸጥ እንደማይፈልግ የሚያውቁ ሲሆን ለማንቸስተር ዩናይትድ አስቸጋሪ ዝውውር ሊሆንበት እንደሚችል ጭምር ነው ፋብሪዚዮ ሮማኖ ሀሳቡን እየሰጠ እንደሚገኝ እንዲሁ እየተገለጸ የሚገኘው። ነገር ግን ተጫዋቹን ለማስፈረም ግን አሁንም ግንኙነቶች መጀመራቸውን ዴቪድ ኦርነስቲንም እንዲሁ ደግሞ ከዛ በተጨማሪ በቤን ጃኮብስም ፋብሪዚዮ ሮማኖም እያረጋገጡት ያለ ጉዳይ ነው። ብራይተኖች ባሌባን ግን በዚህ ክረምት የመልቀቅ ምንም አይነት እቅድ እንደሌላቸው ነው የሚገልጹትና ማንቸስተር ዩናይትድ ጠንከር ያለ ድርድር ከዚህ ክለብ ሊጠብቃቸው እንደሚችል ነው የሚታመነው። ብራይተኖች ካርሎስ ባሌባን መሸጥ አይፈልጉም። ሁሉም ወገኖች ዝውውር ሊሆን የማይችል ነው ብለውም እያሰቡት ይገኛሉ። ነገር ግን ማንቸስተር ዩናይትዶች ዝውውሩን ለመፈጸም ቁርጠኛ ናቸው። ዩናይትድ ተጫዋች ሳይሸጥ በውድ ዋጋ አማካኝና አጥቂ ማስፈረም አቅም እንዳላቸው ጭምር ይታመናል እና በሚቀጥሉት ቀናት በዚህ ዝውውር ላይ በጣም በትልቁ ገፍተው ሊገቡ እንደሚችሉ ጭምር ነው ዳቪድ ኦርንስታይን መረጃውን እያጋራ የሚገኘው። ሌላኛው ለካርሎስ ባሌባ ቅርብ የሆኑ የመረጃ ምንጮች እንደሚገልጹት ከሆነ ተጫዋቹ ወደ ኦልድትራፎርድ ለማምራት ፍላጎት እንዳለው የሚያሳዩ ነገሮችንም እየተመለከትን ነው የምንገኘውና የተጫዋች ወደ ማንቸስተር ዩናይትድ መቀላቀል ለሱ ትልቅ ነገር እንደሆነ ጭምር ያምናል። ብራይተኖች ይህንን የተጫዋቹን ፍላጎት ደግሞ ተመልክተው ዩናይትድ ጠንከር ብሎ ከመጣ ምናልባት በጣም ከፍተኛ ገንዘብ ጠይቀው ምናልባት ተጫዋቹን ለማቆየት ለመሞከር፣ ካልሆነ ደግሞ ትልቅ ገቢን አግኝተው ለመሸጥም ሙከራዎችን ያደርጋሉ ተብሎ ይታሰባል። ሁኔታዎች እንግዲህ ሙሉ ለሙሉ ዝግ አይደሉም። ብራይተኖች አንሸጥም ብለው ለድርድር እንግዲህ ክፍት ሊሆኑ እንደሚችሉ ይነገራል። የቤንጃሚን ሼስኮን ነገር እንግዲህ ቋጭተው ማንቸስተር ዩናይትድ ቀጣይ ደግሞ ካርሎስ ባሌባን ለማስፈረም ደግሞ በትልቁ እንቅስቃሴዎችን ሊያደርጉ የሚችሉበት እድል እንዳለ እየተገለጸ ነውና ማንቸስተር ዩናይትድ አሁን ላይ በትልቁ በዝውውር ጉዳይ ላይ በንቃት እንግዲህ እየተሳተፈ ይገኛል። ጥቂት ቀናቶች ናቸው አሁን በዝውውር መስኮቱ ላይ የሚቀሩት፣ ወደ 24 አካባቢ ቀናቶች ይቀራሉ። በዝውውሩ ጉዳይ ላይ እንግዲህ የ September ወር መጀመሪያ አካባቢ የዝውውር ጉዳይ የሚቀጥል ነው የሚሆነው። ማንቸስተር ዩናይትድም አሁንም በንቃት እየተሳተፈ ይገኛል በዝውውር ጉዳይ ላይ እና ቀጣይ ካርሎስ ባሌባን ለማስፈረም ነው ሙከራዎችን የሚያደርጉት። ከዛ በተጨማሪ ግብ ጠባቂ ላይም ትኩረታቸውን ሊያደርጉ እንደሚችሉ ጭምር የሚታመኑ መረጃዎች እየወጡ ይገኛሉ። ወደ ኦልድትራፎርድ ወደ ቀድሞ ደጋፊዎችህና ወደ ቀድሞ ቤት መመለስህን እንደምትደሰትበት ተስፋ አደርጋለሁ። በተጨማሪም እኔ የተወሰኑ ግቦችን እንደማስቆጥርብህም ተስፋ አለኝ ብሏል ብሩኖ ሚጌል ፈርናንዴስ። እንግዲህ ቅዳሜ ጨዋታ አላቸው ማንቸስተር ዩናይትዶች እና ዳቪድ ደኪያን እንግዲህ ወደ ቀድሞ ቤቱ ተመልሶ ወደ ኦልድትራፎርድ ተመልሶ ጨዋታውን ያደርጋልና በዛ ጨዋታ ላይ ደግሞ ብሩኖ ፈርናንዴስ ለዳቪድ ደኪያ መልእክት እንደላከለት ነው የተገለጸው። ዩቬንቱሶች ዱሻን ቭላሆቪችን ለዩናይትድ ካቀረቡ በኋላ የማንቸስተር ዩናይትድ የዝውውር ጉዳዮች ዋና ተደራዳሪ ማት ሃርግሬቭስም በደብዳቤ ለሴሪኤው ክለብ የጻፉለት ነገር አለ። ለጥያቄው በጣም እናመሰግናለን። ዱሻን ቭላሆቪችም ጥሩ ተጫዋች እንደሆነ እናውቃለን። ሆኖም ግን እኛ አሁን ላይ ትኩረታችን ቤንጃሚን ሼስኮን ማስፈረም ላይ ነው የሚል መልእክትን ጽፈው እንደላኩላቸው ነው ፋብሪዚዮ ሮማኖ አገኘሁት ያለውን መረጃ ይፋ ያደረገው። የሊቨርፑልን ጉዳዮች ደግሞ እናጋራችሁ። ከሊቨርፑል ጋር በተያያዘ አሁንም እንግዲህ አንድ ስም በተደጋጋሚ እየተነሳ ይገኛል። ይኸውም ስም ደግሞ የአሌክዛንደር ኢሳክ ስም እንደሆነ ይታወቃል። አሌክዛንደር ኢሳክና ሊቨርፑል አሁንም ስማቸው መነሳታቸው እየቀጠለ ይገኛል። ነገር ግን ኒውካስል ዩናይትድ የዚህን ተጫዋች ተተኪ ያለማግኘቱ ግን ምናልባት ዝውውሩን ሊያዘገየው እንደሚችል የሚያምኑ መረጃዎች እየወጡ ይገኛሉ። ኒውካስል ዩናይትድ በዚህ የዝውውር መስኮት የሚፈልጋቸው ተጫዋቾችን በሙሉ እያገኘ አይደለም ብሎ ማንሳት ይቻላል። እስካሁን አሮን ራምስዴልን ከሳውዝሃምፕተን አስፈርመዋል። ከዛ በተጨማሪ አንቶኒ ኤላንጋን ከኖቲንግሃም ፎረስት ማስፈረም ችለዋል። ሌሎች የሚፈልጋቸው ተጫዋቾች እነ ሊያም ዴላፕ፣ ዣኦ ፔድሮ፣ እነ ማቲያስ ኩኛ፣ ከዛ በተጨማሪ እነ ብሪያን ኤምቤሞ፣ ቤንጃሚን ሼስኮ ጭምር ሌሎችም በርከት ያሉ ስሞችን ሲፈልግ እንደነበር እናስታውሳለን። ነገር ግን አንዳቸውንም ማስፈረም አልቻለም ኒውካስል ዩናይትድ እና አሁንም የአጥቂ መስመር ተጫዋች አሌክዛንደር ኢሳክን ሊተካላቸው የሚችል ተጫዋች በገበያው ላይ እየፈለጉ ይገኛሉ። ይህንን ተጫዋች እንግዲህ ወይም ተተኪ ተጫዋች ሳያስፈርሙ ምናልባት አሌክዛንደር ኢሳክን ላይለቁት እንደሚችሉ ቢታመንም ነገር ግን አሌክዛንደር ኢሳክ ከኒውካስል መልቀቁ አይቀሬ እንደሆነ ነው እየተገለጸ የሚገኘው። ስዊድናዊው የፊት መስመር ተጫዋች አሌክዛንደር ኢሳክ በቀጣይ በኒውካስል ዩናይትድ ቤት የመቆየት እድሉ በጣም ጠባብ እንደሆነ ነው መረጃዎቹ የጠቆሙት። ተጫዋቹና ወኪሎቹ የመጨረሻ ውሳኔያቸው መልቀቅ መሆኑን ለኒውካስል ዩናይትድ ቀድመው ማሳወቃቸውን የተነገረው። ኒውካስል ዩናይትድ የ2 ዓመታት ውል ያለውን ተጫዋቹን የማቆየት መብት ቢኖራቸው ያንን ያደርጋሉ ተብሎ ግን እንደማይጠበቅ ነው ዘገባው እያሳየም የሚገኘው። ክለቡ የተጫዋቹን ሁኔታ በደንብ እንደሚረዳ ሲገለጽም ተተኪ ተጫዋች ለማስፈረም ማፈላለጉን አሁንም ይቀጥላል ተብሎ ነው የሚታሰበው። ኒውካስል ዩናይትድ እንግዲህ ቤንጃሚን ሼስኮን ለማስፈረምም ያደረገው ጥረት አለመሳካቱ የአሌክዛንደር ኢሳክ ታሪክ ላይ ምንም አይነት ተጽዕኖ እንደማያሳደር የሚጠቁሙ መረጃዎች እየወጡ ይገኛሉ። አሌክዛንደር ኢሳክ በቀጣይ በመጨረሻው ሰዓትም ቢሆን ኒውካስልን የሚለቅበት እድል ሰፊ መሆኑ ሲነገር፣ መዳረሻው ደግሞ ሊቨርፑል ይሆናል ተብሎ ነው እየተጠበቀ የሚገኘው። እንግዲህ ይህን ቡድን ይቀላቀላል ተብሎ ነው እየታሰበ የሚገኘው። አሌክዛንደር ኢሳክ ቡድኑን እንግዲህ እስካሁን አልተቀላቀለም ኒውካስል ዩናይትድን። ኒውካስል ዩናይትዶች ትላንትና ባደረጉት ልምምድ ላይ የፊት መስመር ተጫዋቹ አሌክዛንደር ኢሳክ ሳይሳተፍ መቅረቱም ጭምር ነው የተነገረው። በተጨማሪም ተጫዋቹ ትላንትና በነበረው የኒውካስል ዩናይትድ ተጫዋቾችና ቤተሰቦች ዝግጅት ላይም አለመገኘቱ ጭምር ተነግሯል። አሌክዛንደር ኢሳክ ከስፔን ወደ እንግሊዝ በመመለስም እንግዲህ አሁን ላይ በግሉ ልምምዶችን ሲሰራ እንደነበር ነው የሚታወቀው። ስዊድናዊው የፊት መስመር ተጫዋች አሌክዛንደር ኢሳክ የክለቡ ቆይታ እንግዲህ አሁን ላይ የሚሆን ወይም ከኒውካስል ዩናይትድ ጋር የመቆየቱ እድል ጠባብ እንደሆነና ወደ ሊቨርፑል የማምራት እድሉ ሰፊ እንደሆነ ነው የተገለጸው። የቀድሞ የሊቨርፑል legend ተከላካይ የነበረው ጄሚ ካራገር ግን ይናገራል። ሊቨርፑል ለአሌክዛንደር ኢሳክ 150 ሚሊየን ፓውንድ እንዲያወጣ እኔ አልፈልግም ሲል ነው የተናገረው። የቀድሞ የሊቨርፑል ተጫዋች ጄሚ ካራገር ሊቨርፑል ለአሌክዛንደር ኢሳክ 150 ሚሊየን ማውጣት የለበትም የሚል እምነት እንዳለው ነው የሚነገረው። አሌክዛንደር ኢሳክን ማስፈረም ትልቅ ነገር ነው ያለው ጄሚ ካራገር፣ ነገር ግን እኔ እንደ ደጋፊ ሊቨርፑል ለአሌክዛንደር ኢሳክ 150 ሚሊየን እንዲያወጣ አልፈልግም ሲልም ጭምር ይናገራል። አክሎም እንግዲህ የታቀደበት ነገር አይደለም ያለው ካራገር እቅዳቸው እንግዲህ በ80 ሚሊየን አጥቂ ማስፈረምን ተከትሎ በ150 ሚሊየን ሌላ አጥቂ ማስፈረም አይመስለኝም ሲልም ጭምር ነው እየተናገረ የሚገኘውና እንግዲህ ጄሚ ካራገር ይህንን ሀሳብ ሰጥቷል። ሊቨርፑል ክለቤ ይህንን ያክል ገንዘብ አውጥቶ አሌክዛንደር ኢሳክን ማምጣት የለበትም የሚል አይነት ሀሳብን ነው እየተናገረ የሚገኘው። ኒውካስል ዩናይትዶች አሌክዛንደር ኢሳክን የማይሸጡ ከሆነ እንግዲህ አሁን ላይ ሊቨርፑል ምናልባት ሌሎች ተጫዋቾችን ለማስፈረም ሙከራዎችን ያደርጋል ተብሎ ይታሰባል። ምናልባት አሌክዛንደር ኢሳክን ማስፈረም የማይችሉ ከሆነ በዛ ቦታ ላይ ወይም በሉዊስ ዲያዝ በለቀቀበት ቦታ ላይ ተጫዋቾችን እስካሁን አልተኩምና የፓሪስ ሰን ዠርሜኑን ብራድሊ ባርኮላን ለማስፈረም ህልም ሊኖራቸው እንደሚችል ጭምር የሚያሳዩ መረጃዎች ያሉ። ሊቨርፑል ሁለቱንም ማስፈርመው በአሁኑ ሰዓት ግን ትኩረታቸው አሌክዛንደር ኢሳክ ላይ እንደሆነ እየተነገረ ይገኛል። ነገር ግን ብራድሊ ባርኮላንም ፍላጎት እንዳላቸው ይነገራል። ሁለቱንም ተጫዋቾች በአንዴ የማስፈረም እቅድ የላቸውም። አይዛክ ከተሳካ ምናልባት እሱን ነው የሚያስፈርሙት፣ ካልሆነ ግን ባርኮላንም ሊመለከቱ የሚችልበት እድል አላቸው። ሊቨርፑል ብራድሊ ባርኮላን በዝርዝራቸው ውስጥ አካተውታል። ተጫዋቹ አሁን ላይ የመልቀቅ እድል የለውም። ነገር ግን ዝውውሩ አይፈጠርም ማለት አይቻልም። ምክንያቱም እንግዲህ ፓሪስ ሳን ዠርሜን ቤት ወሳኝ ከሚባሉ ተጫዋቾች መካከል አንደኛው ነው። ነገር ግን በቋሚ አሰላለፍ ውስጥ የሚካተት አይነት ተጫዋች እየሆነ አይደለም። በቅርብ ጊዜያቶች ውስጥ የኦስማን ዴምቤሌ፣ የዴሴሬ ድዌ እና እንዲሁ ደግሞ የክቪቻ ክቫራትስኬሊያን የፊት መስመር ጥምረት እንግዲህ ሰብሮ በቋሚነት መሰለፍ አልቻለም። ነገር ግን የቡድኑ ግን ወሳኝ ከሚባሉ ተጫዋቾች አንደኛው ነው። እንግዲህ ተጫዋች እንግዲህ ሲቀየር ቀድሞ የሚቀየረው ብራድሊ ባርኮላ ነውና ለሉዊስ ኤንሪኬም ወሳኝ ተጫዋች እንደሆነ ይታመናል። በቅርቡም ኮንትራቱን ለማራዘም ንግግሮችን ሲያደርጉ ነበር። ነገር ግን ሊቨርፑል ተጫዋች ላይ ፍላጎት እንዳለው ይገልጻል። በዚህ ነገር ላይ የተጫዋቹ አቋም በጥንቃቄ ግንዛቤ ውስጥ መካተት እንዳለበት ይነገራል። በትንሹ የዚህ ተጫዋች ዋጋ እስከ 100 ሚሊዮን ዩሮ ሊደርስ እንደሚችልም ጭምር ነው መረጃዎቹ እየወጡ የሚገኙት። ሌላኛው ከሊቨርፑል ጋር የሚነሳው ዳርዊን ኑኔስ ከአልሂላል ጋር እንግዲህ ከጫፍ መድረሱን የሚያሳዩ መረጃዎች እየወጡ ይገኛሉ። ዳርዊን ኑኔስ በአልሂላል ቤት እስከ 2028 የሚያቆየውን የ3 ዓመታት ኮንትራትም መስማማቱን ነው ፋብሪዚዮ ሮማኖ ይፋ ያደረገው። ሊቨርፑሎች እንግዲህ አልሂላል ምሽቱን በዳርዊን ኑኔስ የዝውውር ጉዳይ ላይ በዋጋ ደረጃ 53 ሚሊዮን ዩሮ አካባቢ ከተጨማሪ ጉርሻዎች ጋር በቃል ደረጃ ተስማምተዋል የሚሉ መረጃዎች ወጥተዋል። ሊቨርፑልና አልሂላል የዳርዊን ኑኔስን ዝውውር እንዳጠናቀቁ ነው እየተገለጸ የሚገኘው። ኑኔዝ አሁን ላይ በግል ጉዳይ ከስምምነት ደርሷል። በዛሬው ዕለትም ለሕክምና ወደ ጀርመን ከማምራቱ በፊት በኤኤክስኤ የልምምድ ማዕከልን በመገኘት ጓደኞቹን ይሰናበታል ተብሎ እንደሚጠበቅ ነው ቤን ጃኮብስ መረጃውን እያጋራ የሚገኘው። በዚሁ የቸልሲ መረጃዎችን ደግሞ እናጋራችሁ። ቸልሲ አራተኛ ደረጃ ላይ ሆኖ ይጨርሳል ብሏል ጄሚ ካራገር። የቀድሞ እንግሊዛዊው የሊቨርፑል ተጫዋች የሆነው ጄሚ ካራገር ቸልሲ በዚህ ዓመት የዋንጫ ተፎካካሪ ይሆናል ብሎ እንደማይጠብቅ ነው የገለጸው። ቸልሲ በፕሪምየር ሊጉ ከሊቨርፑል፣ ከአርሰናል እና ከማንቸስተር ሲቲ በላይ ይጨርሳል ብዬ በፍጹም አልጠብቅም ሲልም ጭምር ነው ጄሚ ካራገር እየተናገረ የሚገኘው። ጄሚ ካራገር አክለውም ቸልሲ በዚህ ዓመት በሊጉ አራተኛ ደረጃን በመያዝ ያጠናቅቃል ሲልም ነው ግምቱን ያስቀመጠው። ሌላኛው ከቼልሲ ጋር የሚነሳው ጉዳይ ኒኮላ ጃክሰንን ሊሸጡት ዝግጁ እንደሆኑ ይታወቃል። በእርግጥ ይህንን ተጫዋች ይለቁታል ወይ ደግሞ የሚለው ጉዳይ እንግዲህ እነሱ ፈልገው እንኳን ባይሆን ወይም ደግሞ ይህንን ተጫዋች ለመልቀቅ የግዴታ ያስቡታል ተብሎ ባይታሰብም፣ ነገር ግን ሌሎች ክለቦች እዚህ ተጫዋች ላይ ጥሩ ገንዘቦችን ይዘው የሚቀርቡ ከሆነ ግን ለመሸጥ እንደማያንገራግሩና ተጫዋቹን እንደሚለቁት ነው እየተነገረ የሚገኘውና አሁን ላይ ምናልባት የአጥቂ መስመር ተጫዋች ለማስፈረም በጣም በገበያው ላይ እየተንከራተተ የሚገኘው ኒውካስል ዩናይትድ ይህንን ተጫዋች ሊመለከት የሚችል ክለብ እንደሆነ እየተገለጸ ይገኛል። ቤንጃሚን ሼስኮን ማንቸስተር ዩናይትድ መምረጡን ተከትሎ ኒውካስል ዩናይትዶች የተለያዩ የአጥቂ አማራጮችን አሁንም መመልከታቸውን ይቀጥላሉ ተብሎ ይታሰባል። ኒውካስል ዩናይትድን ለማስፈረም ከያዛቸው የፊት መስመር ተጫዋቾች መካከል አንደኛው ደግሞ የቼልሲው ኒኮላ ጃክሰን እንደሆነ መረጃዎቹ እየጠቆሙ ይገኛሉ። ቸልሲ ኒኮላ ጃክሰንን ለመሸጥ ትልቅ የዝውውር ሂሳብን እንደሚፈልጉ ሲገለጽ፣ የመግዛት አማራጭም ያለው የውሰት ውልም ደግሞ እንደማይፈልጉ ጭምር ነው የተገለጸው። ተጫዋቹን ሽያጭ ብቻ ነው የሚፈልጉት። ሁለቱ ክለቦች ከስምምነት ከደረሱ ኒኮላ ጃክሰን ኒውካስል ዩናይትድን ለመቀላቀል ፍቃደኛ መሆኑ ነው የተዘገበው። በተለይ አሁን ላይ ኒውካስል ዩናይትዶች አጥቂ ለማስፈረም ያላቸው አማራጭ እንግዲህ ውስን ከመሆኑ ጋር በተያያዘና እንዲሁ ደግሞ ተጫዋቾችን ለማስፈረም የግድ ግዴታ ስለሚጠበቅባቸው አንዳንድ ክለቦች እዚህ የሚሸጧቸው ተጫዋቾች ላይ በተለይ ለኒውካስል ዩናይትድ ጠንከር ብለው ለመደራደርም አቅሙ ይኖራቸዋል ተብሎ ይታሰባል። ምክንያቱም ኒውካስል የግዴታ መግዛት እንዳለበት ስለሚያውቁ ማለት ነውና ቼልሲ ኒኮላ ጃክሰንን ለመሸጥ እንደዚህ አይነት ትልልቅ ገንዘቦችን እንደሚፈልጉ ነው እየተገለጸ የሚገኘውና አማራጭ ያለው የውሰት ውልን ግን በጭራሽ እንደማይቀበሉት ጭምር ነው እየተገለጸ የሚገኘው። ሴኔጋላዊው የፊት መስመር አጥቂ ኒኮላ ጃክሰን በዚህ ክረምት ቸልሲን የሚለቅበት እድል ሰፊ እንደሆነ ነው ፋብሪዚዮ ሮማኖ አሁን ላይ መረጃውን እያጋራ የሚገኘው። የቸልሲው ካፕቴን የሆነው ሪስ ጄምስ አንድ ሀሳብን ሰጥቷል። ኤንዞ ማሬስካ ሲመጣ አስቸጋሪ ሁኔታ ላይ ነበረን ሲል ነው ሪስ ጄምስ የተናገረው። የምዕራብ ለንደኑ ክለብ ቸልሲ በስታምፎርድ ብሪጅ ስቴዲየም የዓለም ክለቦች ዋንጫና ኮንፈረንስ ሊግ ዋንጫን ድላቸውን ትላንትና አክብረዋል። ቡድኑ በመቀጠልም እንግዲህ የዋንጫ ሽልማቶቹን በክለቡ ሙዚየምም እንዳስቀመጠ ትላንትና ተመልክተናል። በዝግጅቱ ላይ ንግግር ያደረጉት የቡድኑ አሰልጣኝ ኤንዞ ማሬስካ ቀጣዩን የውድድር ዓመት በጉጉት እየጠበቅን ነው ሲሉ ጭምር ነው የተናገሩት። ለክለቡ ደጋፊዎች መልእክት ያስተላለፉት አሰልጣኙ በቀጣይ የውድድር ዓመትም ተጫዋቾቹ የእናንተ ድጋፍ ያስፈልጋቸዋል ሲሉ ነው ጠንካራ ድጋፍ እንደሚፈልጉ ጭምር የተናገሩት። የቡድኑ አምበል ሪስ ጄምስ በበኩሉ አሰልጣኝ ኤንዞ ማሬስካ ቡድኑን በኃላፊነት ሲረከቡ በአስቸጋሪ ሁኔታ ውስጥ ነበርን ሲል ያስታውሳል። ጊዜውን በወቅቱ በቡድን ውስጥ እንግዲህ አቋም ከሚፈልገው ደረጃ በታች እንደነበር አስታውሳለሁ ሲል ሪስ ጄምስ ይናገራል። ነገር ግን ኤንዞ ማሬስካ በመጀመሪያ ውድድር ዓመታቸው ቸልሲን በአውሮፓ ቻምፒየንስ ሊግ ተሳታፊ እንዲሆን አድርገውታል። Top four ውስጥ በማጠናቀቅ የኮንፈረንስ ሊግ ዋንጫን ማሳካት ችለዋልና በክረምቱም በአሜሪካ በተደረገው የክለቦች የዓለም ዋንጫ ላይ ደግሞ ስኬትን እንዲያመጡ አድርጓቸዋልና ጥሩ የውድድር ዓመትን አሳልፈዋል ብሎ ማንሳት በትልቁ የሚቻልበትን የውድድር ዓመት ነው አሰልጣኝ ኤንዞ ማሬስካ ያሳለፉት። ለዣቪ ሲሞንስ ስምምነት ቅርብ የሆኑ አንዳንድ የውስጥ አዋቂ የመረጃ ምንጮች እንደሚናገሩት ከሆነ ዝውውሩ በዝግታ ለምን እንደሚሄድ ሲጠየቁም ሁልጊዜም ቀላል አይደለም፣ ነገር ግን ምንም የሚያስጨንቅ ነገር አይደለም ሲልም ጭምር ነው የተናገሩት። ፋብሪዚዮ ሮማኖም ይህንን መረጃ ከዚህ በፊት አጋርቶት ያውቃል። የቼልሲ ደጋፊዎች መረጋጋት ትችላላችሁ፣ ይህ ዝውውር መፈጸሙ አይቀሬ እንደሆነ ልነግራችሁ እወዳለሁ የሚል አይነት ሀሳብን ጭምር ሲሰጥ እንደነበረ እናስታውሳለን። ቸልሲዎች በድጋሚ ከላይፕዚግ ጋር ንግግሮችን ማድረጋቸውን ጭምር ፉትቦል ለንደን የተባለው የመረጃ ምንጭ አንስቷል። ቸልሲ ዣቪ ሲሞንስን ከ50 ሚሊዮን ፓውንድ ባነሰ ዋጋ ለማስፈረምም ተስፋ ያደርጋሉ ተብሎ ነው የሚጠበቀው። የአርቢ ላይፕዚጉ ተጫዋች ዋጋ ከ50 ሚሊዮን ዩሮ እስከ 55 ሚሊዮን ዩሮ አካባቢ መካከል እንደሆነ ግምቶች እየወጡ ነው። ቸልሲ እስካሁን ለዣቪ ሲሞንስ ጥያቄ እንዳላቀረቡም ጭምር ነው የተገለጸው። የምዕራብ ለንደኑ ክለብ ቸልሲ የፊት መስመር ተጫዋች የሆነው ማርክ ጉዩ በውሰት ሰንደርላንድን መቀላቀሉ ይፋ ተደርጓል። ሰንደርላንድ የተጫዋቹን ሙሉ የደሞዝ ክፍያንም በመሸፈን በረጅም ጊዜ የውሰት ውልም ማስፈረማቸውን የተገለጸው። ቸልሲ ባለፈው ዓመትም ማርክ ጉዩን ከባርሴሎና በ6 ዓመታት ኮንትራትም ማስፈረማቸው አይዘነጋም። ተጫዋቹ ደግሞ በክለቡ የረጅም ጊዜ እቅድ ውስጥ መኖሩ ጭምር ነው እየተገለጸ አሁን ላይ እንደሚገኝ መረጃዎች እየወጡ የሚገኙት። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናንሳ። የማንቸስተር ሲቲው ተጫዋች ጃክ ግሪሊሽ በአንድ ዓመት የውሰት ውል ወደ ኤቨርተን ለማቅናት በንግግር ላይ እንደሆነ እየተገለጸ ይገኛል። ስምምነቱ ላይ ለመድረስም ገና እንደሆነና ውስብስብ መሆኑ ሲገለጽ፣ ዝውውሩን እውን ለመሆን ግን ማስተማመኛ እንደሌለ ነው የተነገረው። የ29 ዓመቱ ጃክ ግሪሊሽ በተጠናቀቀው የውድድር ዘመን በሊጉ ለሲቲ በሰባት ጨዋታዎች ላይ ብቻ ነው በቋሚነት ተሰልፎ መጫወት የቻለው። አሰልጣኝ ፔፕ ጓርዲዮላ ግላዊ ውሳኔ አይደለም ባሉት ውሳኔያቸው ከሊጉ የመጨረሻ የፉላም ጨዋታ ከቡድን ስብስብ ውጭ አድርገውት እንደነበረ ይታወሳል። ጃክ ግሪሊሽ ከማንቸስተር ሲቲ ጋር ሶስት የፕሪሚየር ሊግ ዋንጫዎችን ማሳካት ችሏል። ያኔ ማንቸስተር ሲቲ እንግዲህ የብሪቴን ጭምር ትልቅ ገንዘብን አውጥተው ነበር ከአስተን ቪላ ያስፈረሙት። አሁን ላይ ግን ወደ ኤቨርተን ሊያመራ የሚችልበት እድል እንዳለ ነው የተገለጸው። ኤቨርተኖች ለጃክ ግሪሊሽ በቀጥታ የውሰት ውልም ጠይቀዋል። በግዢ ምርጫ ላይ ምንም አይነት ውይይት ግን የለም። የመርሲሳይዱ ክለብ የግሪሊሽን ደሞዝ የተወሰነውን ለመሸፈን ፈቃደኝነታቸውን አሳይተዋል። ነገር ግን ንግግሮች ገና በመጀመሪያው ደረጃ ላይ ናቸው። ማንቸስተር ሲቲ ተጨማሪ ክለቦች እንግዲህ እንዳሉ ማየት ይፈልጋሉ። በተለይ የጣሊያኑ ናፖሊ ምናልባት እዚህ ተጫዋች ላይ ፍላጎቶችን የሚያሳይ ከሆነ ማንቸስተር ሲቲ ለመመልከት ፈቃደኛ እንደሆነ ነው የተነገረው። ማቴዮ ኮቫቺች በቅርብ ሳምንታት ውስጥ ከሳዑዲ ፕሮ ሊግ ጥያቄዎችን ተቀብሏል። ነገር ግን በማንቸስተር ሲቲ ላይ ነው እንግዲህ ትኩረቱን እያደረገ የሚገኘው። የክለቡ አስተዳደርና ሰራተኞች አዲሱን የፔፕ ጓርዲዮላን ውሳኔ እንግዲህ ይጠብቃሉ ተብሎ ይታሰባል። ፔፕ ጓርዲዮላ ቡድን አካል አድርገውም እንዲይዙት ደግሞ እንደሚፈልጉ ጭምር ነው እየተነገረ የሚገኘውና ማቴዮ ኮቫቺች በማንቸስተር ሲቲ መቆየትን ምርጫውን ያደርጋል ተብሎ ነው የሚጠበቀው። ዋትፈርድ ከማንቸስተር ሲቲ ጋር ተገናኝተዋል። ለማክስ አሌን ነው የተገናኙት። ለአንድ የውድድር season የሚቆይ የውሰት ውልም ተስማምተዋል ተብሏል። የ20 ዓመቱ ወጣት ተጫዋች ወደ ሻምፒዮንሺፑ ክለብ የሚያደርገው ዝውውር ከማጠናቀቁ በፊትም በሚቀጥሉት 24 ሰዓታት ውስጥ አዲስ እንግዲህ የማንቸስተር ሲቲ ኮንትራቱን ይፈርማል ተብሎ እንደሚጠበቅ የሚያሳዩ መረጃዎችም እየወጡ ይገኛሉ። የሪያል ማድሪድን ጉዳዮች ደግሞ የምናነሳበት ሰዓት ላይ ነው የምንገኘው። ውድ ቤተሰቦቻችን፣ ከሪያል ማድሪድ ጋር በተያያዘ በርከት ያሉ ጉዳዮች እየወጡ ይገኛሉ። አንደኛው አርዳ ጉለር በ physical fitness ዙሪያ የሚነሱበትን ጥያቄዎች ለማስወገድ ባለፉት ዓመታት ጠንክሮ እየሰራ እንደሆነ ይነገራል። በዚህ ዓመትም 8 ኪሎ ግራም ጡንቻ ክብደቶችን ወይም muscle mass የምንለውን እንደጨመረ የሚያሳዩ መረጃዎች ያሉ። አርዳ ጉለር በአሁኑ ሰዓት ከ physical fitness አሰልጣኙ እንዲሁ ደግሞ ከፊዚዮቴራፒስቶችና ከግል ሼፉ ጋርም ጭምር ነው እንቅስቃሴዎችን እያደረገ የሚገኘው። ከአርዳ ጉለር ቅርብ የሆኑ ሰዎች እንግዲህ ስለ ተጫዋቹ እንደሚናገሩት ከሆነ አርዳ ጉለር አንድም ቀን ቢሆን ለሪያል ማድሪድ ባስቀመጠው ፊርማ ላይ ጥርጣሬ አድሮበት አያውቅም። አሁን ላይ ከመቼውም ጊዜ በላይ ደግሞ ደስተኛ እንደሆነና በሚቀጥለው የውድድር ዓመትም በአሰልጣኝ ሻቪ አሎንሶ ስር ጥሩ ጥሩ ጊዜያቶችን እንደሚያሳልፍ እምነት አለው። በተለይ በዓለም ክለቦች ዋንጫ ይህንን ነገር በደንብ አረጋግጠውለታል ብሎ ማንሳት ይቻላል። በአብዛኞቹ ጨዋታዎች ላይ በቋሚ አሰላለፍ ውስጥ ሲካተት እንደነበር ይታወሳልና በተለይ የሉካ ሞድሪች ከዚህ ክለብ መልቀቅ ጋር በተያያዘ በአማካይ ስፍራ ላይ ተካቶ እንዲጫወት ሊያደርገው እንደሚችል ይታመናልና አሰልጣኝ ሻቪ አሎንዞም በዚህ ተጫዋች ላይ ትልቅ እምነት እንዳለው ጭምር ነው እየተገለጸ የሚገኘውና አርዳ ጉለር ቀጣይ ጊዜው በትልቁ ሊያገለግል የሚችልበት እድሉ እንዳለ ነው የሚገለጸው። ሉካ ሞድሪችን በደንብ አውቀዋለሁ፣ ምክንያቱም እሱ የኮቫቺች የልብ ጓደኛ ነው። በግልም በተለያዩ አጋጣሚዎች አውርተን እናውቃለን። እሱ ታላቅ ሰው ነው፣ በጣም አከብረዋለሁ። እሱ በተለየ ማሊያ ጣሊያን ውስጥ ለመግጠም በመቻሌና እንደ አንድ ሜዳ ደግሞ በመጋራታችን ደስተኛ ነኝ። በእግር ኳሱ አስደናቂ ጊዜያትን አሳልፏል ሲል ነው ኬቨን ደብሮይና ስለ ሉካ ሞድሪች ሀሳቡን የሰጠው። ሻቪ አሎንዞ በሪያል ማድሪድ አሰልጣኝነቱ የሚገጥመው ፈተና ከዚህ ቀደም ሆዜ ሞሪኒዮ፣ ዚነዲን ያዚድ ዚዳን እና ካርሎ አንቸሎቲ ከገጠማቸው እጅጉን የላቀ ነው ተብሎ ይታመናል ብሏል ማርካ ያወጣው መረጃ ነው። ሻቪ አሎንዞ አሁን ላይ የሚመራው ቡድን እንግዲህ ትልልቅ የ squad ለውጦች ሲሆኑ ወይም ደግሞ ትልልቅ የ squad ለውጦች ያልተደረገበት ቡድን ሲሆን፣ በተጨማሪም ሻቪ የሚረከበው ደግሞ ዋና ዋና ተጫዋቾቹን እንደ ቶኒ ክሮስ፣ ሉካ ሞድሪችን በመሀል ሜዳ ላይ ካጣ በኋላ ነው። በዚህ ምክንያት እንደ አርዳ ጉሌር እና ፍራንኮ ማስታንቱኖ ያሉ ታዳጊ ተጫዋቾች ላይ እንዲተማመን አድርጎታል። ከዚህ ቀደም ሪያል ማድሪድን ካሰለጠኑ አሰልጣኞች በተለየ ክለቡ የነበሩት እንደ ክሪስቲያኖ ሮናልዶ፣ ካሪም ቤንዜማ የመሳሰሉ ትልልቅ ከዋክብቶች ባለመኖራቸው ሻቪ እንግዲህ አዲሱን የሪያል ማድሪድ ትውልድ በቪኒሲዮስ ጁኒየር፣ በፌዴሪኮ ቫልቬርዴ፣ በኬሊያን ምባፔ አይነት ተጫዋቾች እንግዲህ እምነቱን ጥሎ የቡድኑን ታላቅነት የመመለስ ፈተና ይገጥመዋል ተብሎ እንደሚታሰብ ነው ማርካ የተባለ የመረጃ ምንጭ እንግዲህ ያሰፈረውና አዲሱን የሪያል ማድሪድ generation ደግሞ ለመስራትም ሻቪ አሎንዞ በትልቁ ኃላፊነት እንደተጣለበት ነው መረጃው የሚያሳየው። አዲሱ ፈራሚ አልቫሮ ፈርናንዴስ ካሬራስ ይናገራል። ሚስተር ሻቪ አሎንዞ እንግዲህ ግልጽ የሆኑ ሀሳቦች እንዳሉት በደንብ ተመልክቻለሁ። እኔም ሀሳቦቹን በጣም ወድጄለታለሁ። በአጠቃላይ እዚህ በጣም ደስተኛ ነኝ። ሁሉም የቡድን አጋሮቼ እንግዲህ ደግሞ ትህትና ያላቸውና በጣም ጥራት ያላቸው የሚገርሙ ተጫዋቾች ናቸው። በሳንቲያጎ ቤርናቢው እስከምጫወት ድረስ መጠበቅ አልቻልኩም። ሁሉንም ዋንጫዎች ለማሸነፍም በጋራ መስራት ይኖርብናል ሲልም ጭምር ነው አልቫሮ ፈርናንዴስ ካሬራስ ሀሳቡን እየሰጠም የሚገኘው። አዲሱን ቅርጽ ፉክክሩን ከፍ አድርጎታል ብለዋል ዮሃን ላፖርት። የባርሴሎና ፕሬዝዳንት ዮሃን ላፖርት አዲሱ የአውሮፓ ቻምፒየንስ ሊግ ውድድር ቅርጽ ፉክክሩን ከፍ እንዳደረገው ነው የተናገሩት። አዲሱ ቅርጽ የፉክክሩን መጠን ከፍ አድርጎታል ያሉት ፕሬዝደንቱ ዮሃን ላፖርት የአውሮፓ ምርጡ ማን እንደሆነ ለማወቅ ፓሪስ ሰን ዠርሜንን መግጠም እንፈልጋለን ሲሉ ነው የተደመጡት። ፓሪስ ሳን ዠርሜን ጥሩ እግር ኳስን ይጫወታሉ፣ ጥሩ ተጫዋቾችና አሰልጣኝም አላቸው። ከኛ ጋር መጫወት ግን ይገባቸዋል ሲሉ ነው ዮሃን ላፖርት የተናገሩት። ሁለታችንም በጣም ተፎካካሪ ቡድን ነን፣ እግር ኳስ ወዳዱም ይህንን ጨዋታ ለማየትም እየጠበቀ ነው ብለዋል ዮሃን ላፖርት ሲናገሩ። ቲሞቲ ዌሃ ወደ ማርሴ አምርቷል። አሜሪካዊው የፊት መስመር ተጫዋች የሆነው ቲሞቲ ዌሃ ማርሴን ለመቀላቀልም የጤና ምርመራውን በማድረግ ላይ መሆኑን ተናግሯል። ተጫዋቹ ኦሎምፒክ ደ ማርሴን በውሰት የሚቀላቀል ሲሆን ዩቬንቱስ ከውሰቱ ደግሞ 1 ሚሊየን ዩሮ ክፍያን እንደሚያገኝ ጭምር ነው እየተገለጸ እንደሚገኝ ዘገባዎቹ እያሰፈሩ የሚገኙ። ተጫዋቹ በውድድር ዘመኑ መጨረሻ በ14 ሚሊዮን ዩሮ ለኦሎምፒክ ደ ማርሴ ቋሚ ፊርማውን የሚያኖር ሲሆን እንግዲህ ዩቬንቱስ ከወደፊት ሽያጩ ደግሞ ድርሻ ይኖረዋል። የላይቤሪያው ፕሬዝደንትና የቀድሞ ታሪካዊ ተጫዋች ጆርጅ ዊሃ ልጅ የሆነው ቲሞቲ ዊሃ ከሊል ዩቬንቱስን መቀላቀሉ አይዘነጋም። የ25 ዓመቱ ቲሞቲ ዊሃ ለዩቬንቱስ ባደረጋቸው 78 ጨዋታዎችም ሰባት ጎሎችን አስቆጥሮ እንደሆነ የሚያሳዩ መረጃዎችም አሉ። ሶን ሂዩንግሚን ሎስ አንጀለስን መቀላቀሉ ነው እየተገለጸ የሚገኘው። ደቡብ ኮሪያዊው የፊት መስመር ተጫዋች ሶን ሂዩንግሚን የአሜሪካውን ክለብ ሎስ አንጀለስን መቀላቀሉ ይፋ ተደርጓል። ቶትንሃም ከ10 ዓመታት በላይ ያገለገለው እንግዲህ ሶን ሂዩንግሚን እንግዲህ ሎስ አንጀለስ እግር ኳስ ክለብን የ2 ዓመታት ኮንትራት ፈርሞ ነው የተቀላቀላቸው። ሎስ አንጀለስም ሶን ሂዩንግሚንን የአሜሪካ ሜጀር ሊግ ሶከር ሪከርድ በሆነ 20 ሚሊዮን ፓውንድ የዝውውር ሂሳብ ማስፈረማቸውን ይፋ አድርገዋልና ይህ ተጫዋች እንግዲህ በቀጣይ በአሜሪካ ሜጀር ሊግ ሶከር ውድድር ላይ እንደምንመለከተው ነው የተገለጸው። ኤቨርተን እንግሊዛዊውን የመሀል ሜዳ ተጫዋች የሆነው የቼልሲውን ኬርናን ዱስበሪ ሆልን ከቼልሲ ማስፈረማቸውን ይፋ አድርገዋል። ኤቨርተን ተጫዋቹን 25 ሚሊየን ፓውንድ እና ተጨማሪ ክፍያዎችን በማውጣት ነው በቋሚ ዝውውር ያስፈረሙት። የ26 ዓመቱ አማካይ ኬርናን ዴውስቤሪ ሆል በኤቨርተን የረጅም ጊዜ ኮንትራት ሲፈርም የክለቡ አምስተኛ የክረምቱ ፈራሚ እንደሆነ እየተገለጸ ይገኛል። እንግዲህ የዳቪድ ሞይሱ ቡድን ኤቨርተን ዘንድሮ በጣም እንግዲህ ጠንክሮ ለመወዳደር ሙከራዎችን እያደረገ ነው። በርከት ያሉ ዝውውሮችን እየፈጸመ ነውና ኬርናን ዲውስቤሪ ሆልንም አስፈርመዋል። ከዛ በተጨማሪ ጃክ ግሪሊሽንም ለማስፈረም በትልቁ እየተንቀሳቀሱ እንዳለ የምናውቀው ጉዳይ ነው። ቶማስ ሙለር ወደ ካናዳ አምርቷል። ከባየር ሙኒክ ጋር ከ25 ዓመታት በኋላ የተለያየው ቶማስ ሙለር አዲስ ክለብ መቀላቀሉን ነው በይፋ ያስታወቀው። ቶማስ ሙለር የካናዳውን ክለብ ቫንኩቨርን መቀላቀሉ ነው በማህበራዊ ትስስር ገጹ ላይ ያስታወቀው። ሙለር እንግዲህ በአሁኑ ሰዓት ከባየር ሙኒክ ጋር ልምምድ እየሰራ የነበረ ሲሆን ክለቡን በእንግድነት ልምምድ እየሰራ መሆኑን አረጋግጦ ነበር። የአሜሪካ ሜጀር ሊግ ሶከሩ ክለብ ሲንሲናቲ በበኩሉ ለቶማስ ሙለር የዝውውር ጥያቄ ማቅረቡን ከዚህ በፊት ገልጸው ነበር። ነገር ግን ተጫዋቹ የካናዳውን ክለብ መምረጡ ተነግሯል። ኖቲንግሃም ፎረስት ተጫዋች ማስፈረም ይፈልጋል። ኖቲንግሃም ፎረስት የኢፕስዊች ታውኑን የአጥቂ አማካይ የሆነው ኦማሪ ሁቺንሰንን ለማስፈረም ነው የዝውውር ጥያቄ ማቅረባቸው የተገለጸው። ኢፕስዊች ታውን በበኩሉ ኖቲንግሃም ፎረስት ለተጫዋቹ ያቀረበውን 35 ሚሊዮን ፓውንድ የዝውውር ሂሳብም ውድቅ ማድረጋቸው ተነግሯል። በሁለቱ ክለቦች መካከል ንግግሮች መቀጠላቸው ሲገለጽ፣ ኢፕስዊች ታውን ተጫዋቹን ለመሸጥም ከፍተኛ ክፍያን ይፈልጋል። በሌላ በኩል ብሬንትፈርድ ጃማይካዊውን አማካይ ኦማሪ ሁቺንሰንን የማስፈረም ፍላጎት እንዳላቸው ነው ዘ አትሌቲክ የተባለው የመረጃ ምንጭ የገለጸው። የመጨረሻው መረጃችን እናድርገውና በእነዚህ ሁለት ክለቦች መካከል ማለትም በአርሰናልና በቶትንሃም መካከል ያለው ተቀናቃኝነት ዓለም ላይ ካሉ ደርቢዎች መካከል ከቀዳሚዎቹ አንደኛው ነው። አርሰናልና ቶትንሃም ሆትስፐርስ 100 ዓመታትን የተሻገረው የእግር ኳስ ታሪካቸው በተገናኙ ቁጥር በተጫዋቾች መካከል ሜዳ ላይ ከሚፈጠረው ትንቅንቅ እስከ ደጋፊዎች ግጭት የደርቢው አንዱ መገለጫ ሆኖ ዓመታትን አሳልፈዋል። በሁለቱ ክለቦች መካከል ስቴዲየሞቹ መካከል ያለው ቅርበትም የጎረቤታሞቹ ጨዋታ ይበልጥ ፉክክር የሚታይበትና ትክክለኛው የሰሜን ለንደን ተወካይ አንዳቸው ብቻ መሆናቸውን ለማሳየትም ያገኟቸውን ክብሮች ከመቁጠር የሌላኛውን ቡድን ውድቀትም እስከ መዘከርም ይደርሳሉ። እንግዲህ ክለቦቹ ካላቸው የተቀናቃኝነት ታሪክ አንጻርም በፍጹም አንዳቸው ከአንዳቸው ተጫዋቾችን በቀጥታ ማስፈረም አይፈልጉም። የአንዳቸውን መለያ የለበሱ ተጫዋቾችም በፍጹም የሌላኛውን ክለብ ማሊያ መልበስም አይፈልጉም። ነገር ግን 2001 ላይ ይህንን ታሪክ የቀየረ አንድ ክስተት ተፈጠረ። ሶል ካምቤል በዋናው ቡድን 9 ዓመታትን ከቆየበት ቶተንሃም ሆትስፐርስ ወደ አርሰናል የተዘዋወረበት ፍጹም ያልተጠበቀ ጊዜም ነበር። ምንም እንኳን በቶተንሃም ቤት ዋንጫ ማግኘት ባይችልም በግሉ ግን ድንቅ ጊዜን ያሳለፈው ሶል ካምቤል በጊዜው ውሉ ከተጠናቀቀ በኋላ ባርሴሎናና ኢንተር ሚላንን ጨምሮ በርካታ የአውሮፓ ክለቦችን ቢፈልግም ምርጫውን ግን አርሰናልን ማድረጉ የነጭ ለባሾቹን ደጋፊዎች በእጅጉም ያሳዘነ ታሪክ ሆነ። ከጃማይካውያን ቤተሰቦች የተወለደው ሶል ካምቤል በወቅቱ በትልቅ ደረጃ የመጫወት ፍላጎት ስላለኝ ነው አርሰናልን የተቀላቀልኩት ማለቱ ደግሞ የቶትናም ደጋፊዎችን እጅጉን የሚያበሳጫቸው፣ እጅጉን ያናደዳቸው እንደሆነም ይነገራል። በትልቅ ደረጃ የሚለው ሀሳቡ ቶትናም ከአርሰናል ያነሰ ክለብ እንደሆነ መናገሩ ነው በሚል ለ9 ዓመታትም ስሙን ጠርተው እንዳልዘመሩለት አሁን ላይ ቁጥር አንድ የሚጠሉት ተጫዋችም አደረጉት። እንግሊዛዊው ተጫዋች በነፃ ዝውውር ወደ አርሰናል ካመራ በኋላ በአርሰናሎች መለያም የመጀመሪያ ጨዋታውን ከቀድሞ ክለቡ በዋይት ሃርት ሌን ባደረገበት ዕለትም የቶተንሃም ደጋፊዎች ሙሉ 90 ደቂቃውን ኳሱን ከመመልከት ይልቅ የከዳቸውን ተጫዋች ሲዘልፉ ያመሽበት ሆኖም አልፏል። ከአርሰን ቬንገር ጋር የመስራት እድል ያገኘው ሶል ካምቤል እንዳለው በአርሰናል የ6 ዓመታት ቆይታ ሁለት የፕሪምየር ሊግ ዋንጫን ጨምሮ በአጠቃላይ ስድስት ዋንጫዎችን አሳክቷል። በተጨማሪም ደግሞ በስቬን ጎራን ኤሪክሰንም በሚሰለጥነው የእንግሊዝ ብሔራዊ ቡድንም ቋሚ ተሰላፊ የሆነበት እድልንም አግኝቷል። ሶል ካምቤል በቶተንሃም ከአካዳሚ ጀምሮ ከ10 ዓመት በላይ ቢቆይም ሁሉንም ፈተናዎችን ችሎ ከአንደኛው የሰሜን ለንደን ክለብ ወደ ሌላኛው የተዘዋወረ በትልቅ ደረጃ የሚጠቀስ የመጀመሪያው ተጫዋች አድርጎታል። በአርሰናል ደጋፊዎችም ከቶተንሃም ጨዋታ ሲኖራቸው ካምቤል የዓለማችን ምርጡ ክለብን መርጧል በማለትም የቶተንሃም ደጋፊዎችን እንደ ማብሸቂያም ሲጠቀሙበት ደግሞ የነበረ ታሪክ እንደነበር ነው የምናስታውሰው።
የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህ ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ደግሞ ዳግም ተመልሰን የምንገናኝ ነው የሚሆነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን በድጋሚ እንገናኛለን። መልካም ጊዜ፣ መልካም ደግሞ ቀን እንዲሆንላችሁ ነው በአክብሮት የምመኘው። ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህ ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ደግሞ ዳግም ተመልሰን የምንገናኝ ነው የሚሆነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን በድጋሚ እንገናኛለን። መልካም ጊዜ፣ መልካም ደግሞ ቀን እንዲሆንላችሁ ነው በአክብሮት የምመኘው።